የተባበሩት አረብ ኤምሬትስ ፕሬዝደንት ሼህ ሙሐመድ ቢን ዛይድ አልናህያን በመካከለኛው ምስራቅ ተጽዕኖ ፈጣሪ ከሆኑ መሪዎች መካከል አንዱ ናቸው። ቢን ዛይድ በአገር መሪነት ያላቸው ዘመን ረጅም የሚባል አይደለም። ነገር ግን ዝናቸው የናኘ ነው። የአገሪቱ ሶስተኛው ፕሬዝደንት ሆነው ወሳኙን ስልጣን ከመያዛቸው በፊት በተለያዩ የኃላፊነት ቦታዎች ሰርተዋል። አጠቃላይ የህይወት ጉዟቸው ምን ይመስላል? እንደ አገር ከተመሰረተች 45 ዓመታትን ያስቆጠረችው ዩናይትድ አረብ ኤምሬትስ ሶስት መሪዎችን ያየች ሲሆን ሼህ መሐመድ ቢን ዛይድ ሶስተኛው የዩናይትድ አረብ ኤምሬትስ ፕሬዝደንት ናቸው። የመጀመሪያው አባታቸው ሲሆኑ ሁለተኛው ደግሞ ወንድማቸው ነበሩ። በ1961 የተወለዱት መሐመድ ቢን ዛይድ በአገር ውስጥና ውጭ አገራት ትምህርታቸውን ተከታትለዋል። ሼህ መሐመድ ወታደርም ነበሩ። በ1979 ዩናይትድ ኪንግደም ውስጥ ከሮያል ሚሊትሪ አካደሚ ተመርቀዋል። በኤምሬትስ አየር ኃይል ውስጥ ከፍተኛ ሚና እንደተጫወቱም ይነገራል። በ2005 ደግሞ የአገሪቱ ምክትል የጦር አዛዥ ሆነው ሲሾሙ ወታደራዊ ማዕረጋቸውም ሌፍተናንት ጄኔራል ደርሶ ነበር። ሼህ መሐመድ ስማቸው እየገነነ የመጣው አልጋ ወራሽ በሆኑ በዓመቱ ነበር። በተለይ የትምህርትና የኢኮኖሚ ተቋማትን በማሻሻል ረገድ ከፍተኛ ሚና ተጫውተዋል። በ2014 ወንድማቸውና የአገሪቱ ፕሬዝደንት የነበሩት ሼህ ኻሊፍ በስትሮክ ጤናቸው ሲቃወስ የጦር አዛዥነቱን ጨምሮ አብዛኛውን ስራ መከወን የእርሳቸው ኃላፊነት ሆነ። ሰራዊቱ ላይ ያላቸው ስልጣን እያደገ መምጣቱን ተከትሎም ትኩረታቸውን ቀጠናዊ ያደረጉት። በዚህም ምክንያት ኤምሬትስ በባህሬን፣ በሊቢያና በየመን ወታደራዊ ተሳትፎ ስታደርግ ሼህ መሐመድ ዋነኛው ውሳኔ ሰጪ ነበሩ። የውጭ ግንኙነትን በተመለከተም ሼህ መሐመድ ዋነኛው ሰው ናቸው። በ2020 ከእስራኤል ጋር መደበኛ ግንኙነት ለማድረግ የአብርሃም Accord ወይም የአብርሃም ስምምነት ሲደረግ ሼህ መሐመድ ስማቸው በጉልህ ተነስቶ ነበር። የወንድማቸውን መታመም ተከትሎ በአልጋ ወራሽነት ለ8 ዓመታት የፕሬዝደንትነቱን ስራ ሲከውኑ ቆይተዋል። በግንቦት 2022 ደግሞ ወንድማቸው ሲያርፉ ፕሬዝደንት ሆነው ተመረጡ። ፕሬዝደንት ከሆኑ በኋላ የኤምሬትስን ተጽዕኖ በቀጠናውና በተቀረው ዓለም አሳድገዋል። በአብዛኛውም ለምዕራባውያን ያዘነበለ የአመራር ስልት እንዳላቸው ይነገራል። እንዲያም ሆኖ ግን የሌሎች አገሮች ዜጎች የመስራት፣ እምነታቸውና ባህላቸውን እንዲያራምዱ ኤምሬትስ ከፍተኛ ነጻነት ሰጥታለች። የዜጎችን የመናገር ነጻነትና የሚዲያ ቁጥጥርን በተመለከተ ግን የሼህ መሐመድ ቢን ዛይድ አስተዳደር ክፉኛ ይወቀሳል። ሼህ መሐመድ አገሪቱን ከነዳጅ ጥገኝነት ለማላቀቅ በርካታ የኢኮኖሚ አማራጮችን አስፋፍተዋል። በቴክኖሎጂ፣ በታዳሽ ኃይልና በዓለም አቀፍ ግንኙነት ዘርፍ ከፍተኛ ስራ ሰርተዋል። በተለይ የአገሪቱን ኢኮኖሚ ከነዳጅ ጥገኝነት ለማላቀቅ ባደረጉት ጥረት ከፍተኛ ውጤት እንዳስገኙ ይነገርላቸዋል። በዚህም ለረጅም ጊዜ ሙሉ በሙሉ በሚባል ደረጃ በነዳጅ ላይ ተመስርቶ የነበረው ምጣኔ ሀብቷ በአሁኑ ወቅት የነዳጅ ድርሻ ወደ 30% ወርዷል። ይህም እንደ ስኬት ይቆጠራል። ሼህ መሐመድ ቢን ዛይድ ንግድ፣ ቱሪዝም፣ ማኑፋክቸሪንግና ሎጂስቲክስ ለአገራቸው ኤምሬትስ ኢኮኖሚ ከፍተኛ አማራጮች እንዲሆኑ አድርገዋል። ኤምሬትስ በባህረ ሰላጤው ካላት ስትራቴጂካዊ ጠቀሜታ ባሻገር መሪዎቿ የሚከተሉት የአስተዳደር ዘዬ ከሌሎች የቀጠናው አገራት አንጻር ያላት ከፍተኛ የደህንነት ዋስትናና ነጻነት የኢንቨስትመንት ፍሰቷን ጨምሮላታል። በሌሎች ሀገራት የሰላም እጦት መከሰቱም ከበርቴዎች ሀብታቸውን ወደ ኤምሬትስ ለማሸሽ ምክንያት እንደሆናቸው ይነገራል። ዩናይትድ አረብ ኤምሬትስ ጤናማ የሚባል የኢኮኖሚ እድገት የገነባች ሲሆን አጠቃላይ የአገር ውስጥ ምርቷም በ2025 600 ቢሊዮን ዶላር እንደደረሰ ተዘግቧል። የዜጎቿ የነፍስ ወከፍ ዓመታዊ ገቢም 50 ሺህ ዶላርን ተሻግሯል። በዚህ አስደናቂ በሚባል የለውጥ ሂደት የፕሬዝደንቱ ሼክ መሐመድ ቢን ዛይድ አልናህያን ሚና ከፍተኛ ነው። የግል ሕይወታቸውን ብዙም ለሚዲያ ይፋ የማያደርጉት ሼህ መሐመድ ቢን ዛይድ አልናህያን ባለትዳርና የበርካታ ልጆች አባት እንደሆኑ ይነገራል።